ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ ያልኩኝ ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ቪዲዮን ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን በየሃይማኖታችን እንጸልይ። በጣም በተለይ በዚህ ሰሞን የምናየው ነገር ከባድ ነው። ጎንደር ላይ ህጻናቶች እየታገቱ በጣም ከአቅም በላይ የሆነ ገንዘብ ወላጆች እየተጠየቁ ብቻ በብዙ ነገሮች ተወጥረናል እና እግዚአብሔር በምሕረቱ እንዲያስበን በጸሎት እንተሳሰብ እያልኩኝ ዛሬ በተለያዩ ሶስት ቪዲዮዎች የሶስት ሀሳቦች ቪዲዮ ልሰራ ተገድጄ መጥቻለሁ ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው እንግዲህ እንደምታዩቸው ልጅ ቶፊቅና ሶፊ ናቸው። እንግዲህ እንዴት ይዘሻቸው መጣሽ ልትሉኝ ትችላላችሁና ይዣቸው የመጣሁት በምክንያት ነው። ሶፊ እንግዲህ ይሄን ሰሞን ጭፈራ ቤት ተገኘች፣ ጸጉሯን ገልጣ ጥፍሯን ተቀጥላ በሚል የተለያዩ የወሬ መናፈሶች እየተሰራጩ ይገኛሉ። ሲቀጥል ደግሞ ባለጌው አንቺ እንጂ እሱ አይደለም እየተባለ ነው እና በዚህ ላይ እኔ ሀሳብ መስጠት ፈልጌ ነው ማለት ነው። እና ምንድነው እሱ እኔ ሶፊ እንደዚህ ታደርጋለች ብዬ አላስብም። ሲጀመር እሷን አንገት ለማስደፋት በተለያየ መንገድ የምትመጡ ሰዎች ናቸው ብዬ ነው የማስበው። ሙሉ መረጃ ካላችሁ ደግሞ ፎቶ እንደዚህ በትንሹ ሳይሆን ቪዲዮውን ልቀቁትና ማንነቷን እናጣራ፣ ማንነቷን እኔ በቃ ምንም እንደዚህ የሰው ህይወት ማበላሸት ተገቢ ነው ብዬ አላስብም። እንደገና ደግሞ ልጅቷ በዚህ ሰዓት በጣም አይምሯ ተሰብረው ዩቲዩብ መስራት አልፈልግም እያለች በቃ በጣም ታስታውቃለች አይምሯ። ምክንያቱም አብራችሁ የቆያችሁት ሰው ቀርቶ አንድ አመት 2 አመት ተዋውቃችሁት እንኳን ሰው ስትለያዩት ምን ያህል ነው የሚከብደው? በዛ ላይ ሴት ልጅ ናት። በዛ ላይ ስደት ያደከማት ልጅ ናት። ስንት ነገር በአይምሯችን ይዘን ነው የምኖረው እኛ ስደት ምን ያሳለፍን ልጆች ማለት ነው። ስለዚህ ተዋት፣ ልጅቷን ተዋት፣ ትኑርበት። በቃ በብዙ ነገሮች እንትን መባል የለባትም። ትክክለኛም ከሆነ ደግሞ ለራሷ ብቻ ለእኛ ብቻ ሳይሆን ለራሷም ስትል በቃ ህዝቡን ይቅርታ ልትጠይቅ ትችላለች ወጥታ። ሲቀጥል በስድብ ሰው መመለስ አይችልም ብታደርገው እንኳን ለማለት ነው የምፈልገው እንጂ እንደዚህ ዝም ብላችሁ እያወጣችሁ በቃ ገና ለገና ሚዲያ ያለን ገና ለገና በቃ ማውራት እንችላለን በሚል ብቻ ተነስታችሁ ሰው እንደዚህ እንትን ባትሉ ደስ ይለኛል ማለት ነው። በቃ ማለት እንዴት እንዴት እንደምታገኙት ራሱ እኔ ይገርመኛል። ትናንሽ ዩቲዩበሮች እኮ በቃ ለወሬ እኛ ተሰልፈን ነው አንደኛ ነን እና እንደዚህ አይነት ነገሮች ላይ እንቆጠብ። ሲቀጥል ደግሞ ማን ባለጌ ማን ጨዋ እንደሆነ ራሳቸውና ፈጣሪ ብቻ ናቸው የሚያውቁት። በቃ ልጅ ቶፊቅም ከሰው ስለተግባባ ባለጌ ነው ማለት አይደለም። እሷም ዝም ስላለች ጨዋ ናት ማለት አይደለም። ይሄ የሰው ልጅ እግዚአብሔር የፈጠረው የራሱ ሕሊና አለው። ስለዚህ ራሳቸውና ፈጣሪያቸው ያውቃሉ ማለት ነው። እና ተዋት ለማለት እወዳለሁ። ቀጣይና ሁለተኛውን like፣ share፣ subscribe እያረጋችሁ በመሀል ላስታውሳችሁ ማለት ነው። እንደምታዩቸው እዚህ ጋር ደግሞ ፍቅርና ፉፉ በሀዋሳ ፈታ ዘና እያሉ ይገኛሉ። ሰሞኑን ያበደ prank አድርገው ነበረ። ፍቅር እንግዲህ በመናደድ በማዘን በማልቀስ ፉፉም ሲያብድ ሄዷል። ወንድ ልጅ ታውቃላችሁ እንግዲህ ሰዓት ነው ሴት የላከው ሞት አይፈራም ተብሎ prank እስከማይመስል ድረስ የሚያሳምን ቪዲዮ ሰርታ እንዲሄድ አድርገዋለች ማለት ነው። ዛሬ ደግሞ እንግዲህ በዚህ የመሰለ ቪዲዮ ይመጡልናል። 12 ሰዓት ላይ እንጠብቃለን። ግን ማለት ነው እኔ እንደዚህ ወጥ ያለ ነገርን አላበረታታም እውነት ለመናገር ማለት ነው። አንደኛ ከሃይማኖታችሁ አንጻር ሃይማኖታችሁን በሰዓቱ ሰብስቡ። ዛሬ ህይወት ከፍታለች፣ መቼ እንደምንጠራ አናውቀውም እና ወደ አንድ ሃይማኖት ተሰብሰቡ። እኔ በባለፈውም እሱ ክርስቲያን የሚሆን ይመስለኛል ብዬ በሰራሁት ቪዲዮ በጣም ብዙ ብዙ ሙስሊሞች ሰድባችሁኛል እና እኔ ለሃይማኖት የማድላቴ ሳይሆን የተሰማኝን ነገር የተናገርኩት። ሰው የተሰማውን ነገር ሲናገር ደግሞ መስደብ ሳይሆን ወደ አመነበት ወደ ተመቸው ይሂድ ነው ማለት ያለባችሁ። ሁልጊዜ በስድብ ማሸነፍ አትችሉም ሰውን ማለት ነው እና ወደ አንድ ሃይማኖት ተሰብሰቡ ለማለት እወዳለሁኝ። ሲቀጥል ደግሞ ወጣትነት ቢከብድም እንኳን እኔ ዝሙትን አላበረታታም። በቃ ማለት እንደዚህ በየሄዱበት እንትን ማለትን ፍቃድ ደስተኛ አይደለሁም እና እንደዚህ አልጋ ምናምን አይተው ይዘው ስለሰሩ ብቻ ዝሙት ነው ትያለሽ ወይ ልትሉኝ ትችላላችሁ። ግን ደግሞ ሴትና ወንድ እንደዚህ ሰው በሌለበት ቦታ ተገናኝቶ ሰላማዊ እንትንን ያደርጋሉ ብዬ አላስብም። ሰላማዊ ነገር ይኖር ብዬ ስለዚህ ባጭሩ።
ወደ ትዳር ተሰብሰቡ ለማለት እወዳለሁ። Like፣ share፣ subscribe እያደረጋችሁ ወደ ቀጣይ ቪዲዮ እንዳለ አብራችሁን ቆዩ። ቀጣይ ደግሞ ጽጌ ሮያል። እኔ ግን ይሄ ሮያል ምንድን ነው? በየቦታው ጽጌ ሮያል፣ ዳኒ ሮያል ምናምን ምናምን እያላችሁ ቻናል እንደ ጉድ የምትከፍቱት ነገር አልገባኝም። እና ሁሉም የየራሳቸው ቻናል ከፍተዋል። በዚህ አጋጣሚ ጽጌም ከዚህ በኋላ በጽጌ ሮያል ነው የምታገኙኝ በሚል በአዲስ ቻናል በመጀመሪያ ቪዲዮ ከነአብርሽ ጋር በመስራት 200 ምናምን ሺ view በማግኘት record ሰብራለች። ወደ 23 ሺ ነው ምናምን subscribe ያለው ቻናል ይዛለች ማለት ነው በአንድ ቪዲዮ። እና አንድም ከደህና ተወልዳ አንድም ከደህና ተጠጋ ይላል ያገሬ ሰው። እና አንድ famous ብናገኝ እኛም እንደዚህ ስንቧጥጥ አንኖርም ነበር። ለማንኛውም ጥሩ ነው፣ በርቺ። ግን ሀሳብ መስጠት የፈለግኩበት ቪዲዮ አለና እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ ነው። እዚህ ጋር የምታዩት በቤት ውስጥ የምታግዛቸው እህታችን ናት ማለት ነው። ከነ ልጇ ነው። እንዴት እንደሆነ አላውቅም። ከ2 ዓመት በላይ ሆኗታል እኛ ጋ ነው ያለችው ልጅቷም ስትናገር ማለት ነው። እና በተለይ ህፃኗን በጣም ነው ያሳዘነችኝ ጽጌ ያረገችው prank ማለት ነው ትናንትና። እሱ ምንድን ነው፣ ብር እየጠፋኝ ነው፣ እቃ እየጠፋኝ ነው በሚል በቃ በጣም አስለቅሳታለች ማለት ነው። ብዙ commentator ኦችም ግማሹም ሰድበዋታል፣ ግማሹም ደግሞ ካሳ ከኔ ጭምር ካሳ ነው በቃ የሆነ ስጦታ እንዲሰጣት እንፈልጋለን የሚል comment እየጻፈ፣ ስለዚህ በአዲስ ዓመት ከነ ልጇ ጥሩ ስጦታ ካንቺ እንጠብቃለን። ሲቀጥል ደግሞ ያው ጽጌ አትስደቧት፣ ይሄ ያጋጥማ prank ነው። እንደገና ደግሞ YouTube channel ን ብትከፍችላት ደስ ይለናል። ከልጇ ጋር የምትሰራበት የምትለወጥበት። የአረብ ሀገር ብትልኪያት ያለም ሰው አለ። እኔ ግን አረብ ሀገር አልመኝላትም ልጇን ትታ እንድትመጣና YouTube channel ቢከፍቱላት በአንድ የማደግ መለወጥ ትችላለች እቺ ልጅ። እና YouTube channel ክፈችላት ለማለት እወዳለሁኝ። ሲቀጥል prank ኡ የተለመደ ነው፣ ማንኛውም ሰው ይደረጋል። ስለዚህ ባትሰድቧት ጽጌን ምንም አይደል። በእውነተኛው እንኳን ይሄ prank በእውነተኛው ዓለም እኮ ያለ ነው። ሰራተኛ ሁሌ ሌባ ናት፣ ሰራተኛ ሁሌ አጥፊ ናት። በተለይ በአዲስ አበባ እኔ እንጃ ሲጀመር የሀበሻ አሰሪ ቤት ብሞት አረብ ይግደለኝ፣ እውነት መዳም ትግደለኝ። እኔ እንደዚህ አንደኛ ደህና ብር አግኝታችሁ ነው ብትሳቀቁም ብትጨነቁም የሰው ሀገር ባዕድ ናቸው። የኛ የራሳችን ዜጋ ሆነው ባጠው አልፎላቸው ግን እናንተ ላይ ሲጨማለቁ እናንተ ላይ ሲጫወቱባቸው ሕሊና የራሱን አይቀበለውም። እና ሺ ጊዜ ሺ ጊዜ ከኢትዮጵያ አሰሪ የአረብ አሰሪ ይሻለኛል ለማለት ነው። እና ይሄ በእውነተኛው ዓለም የሚደረግ ነገር ነው። የብዙዎች ችግር ነው። ሳይወስዱ ወስዳቸዋል እየተባሉ አልቅሰው የሚባረሩ አሉ። ስራ የሚበዛባቸው አሉ። ብቻ በጣም በብዙ ነገር የሚሰቃዩ አሉ። እና prank ስላደረገች መሰደብ የለባትም ለማለት እወዳለሁ። ቪዲዮ ከተመቻችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። እወዳችኋለሁ። ቻው ቻው።